ሕግ 5፣ መልካም ስምህን በሕይወት መሥዋዕትነት ጠብቀው። መግለጫው፦ መልካም ስም የሥልጣን የማዕዘን ድንጋይ ነው። በመልካም ስም ብዙ ሰዎችን ማስፈራራትና ማሸነፍ ትችላለህ። አንዴ ካመለጠህ ግን ለጥቃት የተጋለጥክ ስለምትሆን በሁሉም አቅጣጫ ልትመታ ትችላለህ። ስለዚህ መልካም ስምህ የማይናድ አድርገው። ሁልጊዜ ሊከሰቱ የሚችሉ ጥቃቶች ንቁ በመሆን ከመከሰታቸው በፊት አጨናግፋቸው። ይህ በእንዲህ እንዳለ በጠላቶች መልካም ስም ላይ ቀዳዳ በመፍጠር ጠላቶችን ማጥፋት ተማር። ከዚያ ጥግ ይዘህ ሰው ሲያብጠለጥላቸው ተመልከት። ማሳያው፦ ታዋቂው የአስማት ትርኢተኛና ሥራ ፈጣሪ የሆነው ባርነም እንደ አውሮፓውያን አቆጣጠር በ1841 በመዝናኛው ኢንዱስትሪ ውስጥ ስሙን ለማስታወቅ በማንሃተን የሚገኘውን የአሜሪካን ሙዚየም ለመግዛት ፈለገ። ይሁን እንጂ ግዢውን በቀጥታ ለመፈጸም የሚያስፈልገው ገንዘብ አልነበረውም። ይህ መሰናክል ቢኖርም ባርነም ለሙዚየሙ ባለቤቶች የቅድመ ክፍያን ከፍሎ የቀረውን ትርኢቶችን በማሳየት ከሚያገኘው ገንዘብ ለመክፈል ጥያቄን አቀረበላቸው። መጀመሪያ ላይ ባለቤቶቹ ባርነምን የሐሳብ በቃላት የተስማሙ ሲሆን በመጨረሻ ደቂቃ ላይ ሐሳባቸውን ቀየሩ። ሙዚየሙና ስብስቦቹን ለፔል ሙዚየም ዳይሬክተሮች ተሸጡ። ባርነም እጅግ ተናደደ። ነገር ግን ባልደረባው ንግድ ንግድ ነው። ሙዚየሙ ለፔል የተሸጠው ፔል መልካም ስም ያለው ሲሆን ባርነም ግን ምንም ያልነበረው መሆኑን ገለጸለት። ባርነም ወዲያውኑ የሚተማመንበት ምንም ስም ከሌለው ብቸኛው የአማራጩ የፔልን መልካም ስም ማበላሸት እንደሆነ ወሰነ። በዚህ መሰረት በጋዜጦች ላይ ባለቤቶቹን ሙዚየም ማስተዳደር የማይችሉ፣ ሰዎችን እንዴት ማዝናናት እንዳለባቸው የማያውቁ፣ በብዙ የተበላሹ፣ ገንዘብ ብቻ መቃረም የሚወዱ፣ የሙዚየም ሳይሆን የባንክ ዳይሬክተሮች ናቸው እያለ የስም ማጥፋት ዘመቻ ከፈተባቸው። ሌላ ሙዚየም ሲገዛ ብዙ ነገሮችን በተመሳሳይ ጊዜ ለማድረግ ስለሚሞክር ለአንዳቸው በቂ ጊዜ ወይንም ትኩረት መስጠት አይችልም በማለት ሕዝቡ የፔልን አክሲዮን እንዳይገዛ አስጠነቀቀ። ዘመቻው ውጤታማ ነበር። አክሲዮኑ ወደቀ። የአሜሪካ ሙዚየም ባለቤቶች በፔል ታሪክና መልካም ስም ላይ እምነት ማሳደር ባለመቻላቸው ስምምነታቸውን በመሰረዝ ሁሉንም ነገር ለባርነም ሸጡለት። ፔል ለማገገም ዓመታት ፈጅቶበታል። እናም ባርነም ያደረገውንም ፈጽሞ አልረሳለትም። ስለሆነም ሚስተር ፔል ራሱ ካጋጠመው ተፎካካሪው በበለጠ ሳይንሳዊ በሆነ መንገድ የሙዚየም ፕሮግራሞችን የሚያስተዋውቀው ለእያንዳንዱ ልዩ ፕሮግራም አገልግሎት የሚሰጥ መልካም ስም በመገንባት ባርነምን ለማጥቃት ወሰነ። አፍዝ አደንግዝ ከፔል አስማታዊ ትርኢቶች መካከል አንዱ ነበር እና ለተወሰነ ጊዜ ብዙ ሰዎችን የሳበና በጣም የተሳካ ነበር። በዚህም የፔል ዝና ዳግም ማንሰራራት ጀመረ። ባርነም እንደገና መልሶ የፔልን ስም ለማጥፋት ወሰነ። ለዚህም እንዲመቸው አንዲት ትንሽ ልጅን መልምሎ በፔል የአፍዝ አደንግዝ ትርኢት ውስጥ ገብታ እንድትሳተፍ አደረገ። ፔል ልጅቷን hypnotize ለማድረግ ሲሞክር ሰመመን ውስጥ የገባች አስመስላ የውሸት ወደቀች። በዚህም ፔል ታዳሚውን ለማስደመም ሞከረ። ነገር ግን ምንም ያህል ቢሞክር ከተመልካቾች መካከል አንዳቸውን ማሳመን አልቻለም። ብዙዎቹም መሳቅ ጀመሩ። በዚህ ተስፋ የቆረጠው ባርነም በመጨረሻ የትንሿ ልጅ ሰመመን ውስጥ መግባት እውን መሆኑን ለማረጋገጥ ሳታውቀው የልጅቷን አንድ ጣት እንዲቆርጥ አስታወቀ። ነገር ግን ቢላዋን ሲስል ስታይ ትንሿ ልጅ በድንጋጤ ሸሽታ አመለጠች። ይህም ተመልካቾችን አሳቀ። ከዚህ ትርኢትም በኋላ ብዙ ሳይቆይ ማንም የፔልን ትዕይንት በቁም ነገር ሊመለከተው አልቻለም። ስለዚህ በጥቂት ሳምንታት ውስጥ ትርኢቱ ተዘጋ። በሚቀጥለው ጥቂት ዓመታት ውስጥ ባርነም መላ ሕይወቱን በታዋቂነት እንዲዘልቅ የሚያደርገውን ትዕይንት አቋቋመ። በሌላ በኩል የፔል መልካም ስም ማገገም አልቻለም። የስልጣን ቁልፍ በዙሪያችን ያሉ ሰዎች የቅርብ ወዳጆቻችን ሳይቀር ሁልጊዜ በተወሰነ ደረጃ ሚስጥራዊና ልንረዳቸው የማንችላቸው ይሆናሉ። ባህሪያቸው ውስጥ ፈጽሞ የማይገልጡት ሚስጥር ይኖራል። አብዝተን የምናስበው ከሆነ የሌሎች ሰዎች የማይታወቅ መሆን እነርሱ ላይ መፍረድን የማይቻል ስለሚያደርገው የሚረብሽ ነገር አለው። እኛ ግን ይህንን እውነታ ችላ ብለን እንደ ልብስ፣ አካላዊ እንቅስቃሴ፣ ቃላትና ድርጊቶች ባሉ በዓይኖቻችን በምናያቸው ነገሮች ሰዎች ላይ መፍረድ እንመርጣለን። በማህበራዊው ዓለም ደግሞ ከላይ የሚታየው ገጽታ የሁሉም ውሳኔዎችን መለኪያዎች ከመሆናቸው የተነሳ ከፊታችን የምናየውን ከማመን ሌላ በተለየ ሁኔታ እንድናስብ በተሳሳተ መንገድ ተመርተናል። በመሆኑም ድንገት የምትሰራት አንዲት ስህተት ስምህን አስጠፍታ ወደ ገደል ልትከትህ ትችላለች። ይህም የራስህ የፈጠራ የሆነ መልካም ስም ለመፍጠርና ለመገንባት አስፈላጊ ምክንያት መሆኑን መዘንጋት የለብህም። መልካም ስም በጥንቃቄ መገንባትና መጠበቅ ያለበት ሀብት ነው። በተለይ በመጀመሪያ ስትገነባው ብዙ ጥቃቶች ሊደርስበት እንደሚችል በመጠበቅ በጥብቅ ልትከላከለው ይገባል። ስምህ አንድ ጊዜ ጠንካራ ሆኖ ከተገነባ በኋላ ከጠላቶችህ የሚሰነዘሩ አስከፊ አስተያየቶች እንዲያናድዱህ ወይንም በግልጽ ከእነርሱ ጋር ለመበሻሸቅ፣ ለመሰዳደብ አትሞክር። ምን ማድረግ በራስ መተማመን ሳይሆን አለመተማመንን የሚገልጽ ነው። በዚያ ፈንታ ከፍተኛውን መንገድ ተጠቀም። ራስን በመከላከል ውስጥ ተስፋ የቆረጥክ ደካማ ሆነህ አትታይ። በሌላ በኩል በተለይ ያለህ ኃይል ከዚያ ሰው ያነሰ ከሆነ በሰውየው ስም ላይ ጥቃት ማድረስህ በጣም ጠንካራ ማሳያ ይሆንልሃል። ምክንያቱም በዚህ ጦርነት ውስጥ እርሱ የሚያጣው ብዙ ነገር አለ። አንተን መልሶ ለማጥቃት ቢሞክር የአንተ ስም ለእርሱ ትንሽ ኢላማ ይሆናል። ባርንም በቀድሞ ስራው ላይ ታላቅ ውጤት ለማግኘት የተጠቀመው እንደዚህ ያሉ ዘመቻዎችን ነበር። ነገር ግን ይህንን ዘዴ በማወቅ መለማመድ ያስፈልጋል። በበቀል የተያዝክ በመምሰል አይኖርብህም። የጠላትህን ስም በብልህነት ካልሰበርከው በድንገት የራስህን ልታበላሽ ትችላለህ። የኤሌክትሪክ ፈጣሪ እንደሆነ የሚቆጠረው ቶማስ ኤዲሰን ኤሌክትሪክ የሚሰራው በቀጥታ የኤሌክትሪክ ፍሰት ላይ ተመስርቶ ነው በማለት ያምን ነበር። የሰርቢያው ሳይንቲስት ኒኮላ ቴስላ በተለዋዋጭ የኤሌክትሪክ ፍጥነት ላይ በመመስረት የሚሰራ ዘዴ ይዞ ሲመጣ ኤዲሰን እጅግ ተናደደ። ከዚያ ተለዋዋጭ ኤሌክትሪክ ፍሰት በመሰረታዊነት ደህንነቱን ያልተጠበቀ፣ ቴስላም ይህንን በማስተዋወቅ ኃላፊነት የማይሰማው እንደሆነ አድርገው ህዝቡን በማሳመን የቴስላን ስም አጠፋው። ከዚያ ሁሉንም አይነት የቤት ውስጥ እንስሳት በመያዝ ተለዋዋጭ በሆነውና ቴስላ በፈጠረው የኤሌክትሪክ ፍሰት በመጠቀም እንዲሞቱ አደረገ። ይህም ሳይበቃ በ1890 የኒውዮርክ ግዛት ማረሚያ ቤት ባለሥልጣናትን የዓለም የተለዋዋጭ የኤሌክትሪክ ፍሰትን በመጠቀም የመጀመሪያውን በኤሌክትሪክ የመግደል ቅጣት እንዲፈጽም አሳመነ። ነገር ግን ኤዲሰን ያደረገው በኤሌክትሪክ የመግደል ሙከራ በትንንሽ እንስሳት ላይ በመሆኑና የኤሌክትሪክ ፍሰቱ ደካማ በመሆኑ ወንጀለኛውን በግማሽ ተጎድቶ ተረፈ። ስለሆነም ሰውየው እንዲሞት ሁኔታው መደገም ነበረበት። ይህም ምናልባት በሀገሪቱ ታሪክ እጅግ ጨካኙ በመንግስት የተደረገ የግድያ ቅጣት ነበር። በጣም አሰቃቂ እይታ ነበር። ሆኖም በረዥም ጊዜ የቆየ የኤዲሰን ስም ቢሆን ስም የማጥፋቱ ዘመቻ የጎዳው ግን ከቴስላ ይልቅ የራሱን ስም ነበር። ከዚህ የምንወስደው ትምህርት በእንደዚህ አይነት ጥቃት ርቀህ ስትሄድ፣ ምክንያቱም ከምትጠላው ሰው ይልቅ የራስህ በቀለኝነት በርካታ ትኩረት ይስባልና፣ የአንተ ዝና ጠንካራ ከሆነ የተቀናቃኝህን ለማዳከም እንደ ሽሙጥና ፌዝ ያሉ ስውር ዘዴዎችን ተጠቀም። ኃያሉ አንበሳ መንገዱ ላይ የምታጋጥመውን አይጥ ማጥቃቱ የአንበሳውን አስፈሪነት ስም ማበላሸቱ አይቀርም። ሕጉ ሲቀለበስ መልካም ስም ወሳኝ ነው።
ይህንን ሕግ በተመለከተ ልዩነት የለም። ምናልባት ሌሎች ስለ አንተ ስለሚያስቡት ነገር ደንታ ከሌለህ እብሪተኝነትና የትዕቢት ስም ታገኛለህ። ነገር ግን ይህ በራሱ ጠቃሚ ምስል ሊሆን ይችላል። ኦስካር ዋይልድ ይህንን በሚገባ ተጠቅሞታል። በህብረተሰቡ ውስጥ መኖርና በሌሎች አስተያየት ላይ ጥገኛ መሆን ስላለብህ መልካም ስምህን ችላ በማለት የምታገኘው ነገር